የነ ሄርሜላ ቤት ነው መሰለኝ ባልሳሳት። እሺ።
ፈልጋችሁት ነው?
አዎ፣ ፈልጌያት ነበር ሄርሜላ።
በሰላም?
አዎ፣ በሰላም ነው ማለት normal እሷ ማግኘት ነበር የፈለገው። ዋና ውስጥ ገና ወስዶ መዝናናት ያለበት ከሩታ ጋር፣ ጭራሽ ከማያውቃት ልጅ ጋር እንዴት አንተ ምን አስነክታው ነው? አጠጥታው ነው? ምን አድርጋው ነው? እኔ ግራ እየገባኝ ነው።
ይሄን ነገር ሳይሆን በ normal ነገር ልንደራደራት የመጣ ነው ነገር አለ። እሷ የሰው ቤተሰብ በጥብጣለች። Already ባልና ሚስትን እንዲፋቱ አድርጋለች። ስለዚህ ቤተሰብ ካላት ቤተሰቦቿ ሀይ እንዲላት ማለት ነው።
ሰላም ሰላም ሰላም፣ ውድና የተከበራችሁ እኛ ቤተሰቦች እንዴት ናችሁ? አለን እግዚአብሔር ይመስገን። ሰላም በል ጂሚ እንግዳ።
ሰላም፣ እንዴት ናችሁ የቡቻ ቤተሰቦች? እኛ ያለን እግዚአብሔር ይመስገን።
እና ቤተሰቦች ጂሚ ይባላል። ከቡታጅራ ነው የመጣው ዛሬ፣ አዲስ አበባ ነው ያለው አብረን እና ብዙ ነገር ያው እየተደረገ ያለው ነገር አይታችኋል። በጣም የሚያስጠሉ የሚያስጠሉ ነገሮች፣ ጭራሽ አሁን አብርሃም ያለበት ነገር፣ ሩታ ያለበት ነገር ታውቃላችሁ። በጣም አሳዛኝና በጣም የሚያስከፋ ነገር ውስጥ ነው ያሉት። ግን ነገር አለ። አላማው እስካሁን ምን እንደሆነ አልታወቅም። እስከ መዋኘት ድረስ፣ እስከ መነካካት፣ እስከ መተቃቀፍ ድረስ እየዋኙ በቃ የሚያስጠላ ነገር ውስጥ ገቡ። ማታ ያየሁት ነገር በጣም ያመመኝ። ከዛ በኋላ ቤተሰቦች ያለውን ነገር እንዲነግረኝ ደወልኩለት። ስደውልለት በቃ እሱ የሚያውቀው ነገር ነበር መሰለኝ። ደወልኩት፣ እንደዚህ እንደዚህ ነገር ንገረኝ ብዬው ጠየኩትና አራ ብዙ ነገር አውቃለሁ አይደለም ቤታቸውን ማውቀዋለሁ ምናምን ነገር ብሎኝ ከቡታጅራ አዲስ አበባ ድረስ ጠዋት ነው የመጣው። በጣም ደክሞታል። By the way ቤተሰቦች የአብርሃም የሩታም ነገር በእናንተ ስለማይደራደር ነው። ቤተሰቦች በጣም በጣም የሚወዳቸው ቤተሰብ ናቸው አብርሃም ሩታምና እንዴት ዝም እላለሁ በሚል በጣም ተናዶ ነው ጭራሽ ጠዋት የመጣው እና ሊነግረኝ ያሉበትን እዚህ ድረስ ነው የመጣው ቤተሰቦች።
እሺ፣ ያው እንዳለው ቡቼ የኤርሜላን በደንብ ነው ማውቃት እና አሁን ላይ እየተፈጠረ ያለውን ነገር እኔ እንደ ሰው ስላሳሰበኝ ነው። እኔም ቡቼ ሲደውልልኝ ችግር የለውም እኔ ቤታቸውንም ስለማውቀው ሄደን እናወራታለን በሚለው ተስማምተን ነው ቡቼንም እንትን እኔ ጋር የመጣው። ያው ቡቼ እያደረግክ ያለው ነገር አንድ ትዳር እንዲፈርስ
አዎ፣ በፍጹም ትዳር
እንዲፈርስ ስለማትፈልግ ነው አንተ ይሄን ያደረግከው። እኔም ይሄ ነገር ስለሚመለከተኝ የእሱ ሀሳብ ተጋርቼ ሄርሜላ ያለችበትን ሁኔታ፣ ቤቷን፣ ከዚህ በፊት ስታራምድ የነበረውን life ዋን፣ every የሆኑ ነገሮች እንዳለ እኔ ስለማውቀው ዛሬ ያው ተገናኝተናል ማለት ነው። በመሰረቱ እኔም አልደግፈውም። አንድ ቤተሰብ እንዲናጋ አልፈልግም እኔ።
አንተ ጭራሽ እኮ አሁን ሩታ 7 ወር ነው ምናምን ጽንሱ አስብ። በእንደዚህ አይነት መንገድ አሁን ገብታ እንደዚህ ስታደርግ በጣም ሄርሜላ የፈለገ ሊኖር ይችላል፣ የፈለገ ሀብት፣ የተለያዩ ነገሮች፣ ጥቅማ ብዙ ነገሮች ታገኝ ትችላለች።
በጣም ይደብራል።
ግን የሰው ትዳር ውስጥ ዘው ብሎ ገብቶ የሰው ትዳር መበጥበጥ ትክክል አይደለም። ይገባኛል። አሁን ተገፋፍቶ አብርሽ ወደ አንቺ ይመጣል ምናምን ማለት አይደለም። ያን ነገር ስላደረግሽ ማለት ነው። የሰው ልጅንም በብር ማሸነፍ አትችይም በጭራሽ። የሁለቱም ትዳር የተመሰረተው ሲጀመር በፍቅርና በፍቅር ብቻ ነው። ጥቅም ቢሆን ኖሮ ያገናኛቸው ከዚህ ድሮ ነበር የሚጣሉት። አብርሃም ሩታ አብሮ አይኖርም ነበር። ግን አሁን እቺ ልጅ ነፍሰ ጡር ነች። ሌላ ሀዘን አትጨማምሪባት። ስለዚህ ነው ግርማም ጂሚ ማለት ነው ከቡታጅራ ድረስ ስራውን ትቶ ብዙ ነገሩን ትቶ ቤተሰቦች በጣም ያስጠላል ይሄ ያደረገች ያለችው። ያው ጂሚ መጥቷል ያለውን ነገር ለማስተካከል ቤታቸውን እንዲያሳየኝ ነው ፈልገው። ሌላ ነገር ምንም አልፈልግም። ቤታቸውን አሳይቶኝ እኔ እያንዳንዱን ነገር መጠየቅ ፈልጋለሁ። ግርማ በቃ እያንዳንዱን ነገር ለምን እንደዚህ ማድረግ እንደፈለገች፣ የሰው ትዳር ለምን መበጥበጥ እንደፈለገች ጆሮዋን ይዤ አውጥቼ ነው የምጠይቃት። ሌላ ምንም አይደለም።
እንደዛ አይደለም። አሁን እኛ የተበተነውን አንድ family ነው የተበተነው። ይህንን family እንዴት ነው ወደኛ ማምጣት፣ እኛ ወደምንፈልገው መንገድ እንዴት ነው ማምጣት ያለብን? እሱን ነው ማሰብ ያለብን። አንተ ሄደ ሄርሜላን ጎትተህ የሆነ ነገር ስላደረካ ስለመታት ምንም ሊፈጠር የሚችል ነገር አይኖርም። ገብቶሃል? ስለዚህ የተረጋጋ ነገር እናድርግ። ተረጋጋ። ስሜቱ ይገባኛል።
አይደለም ጂሚ፣ አንተ ዋና ውስጥ ገና ወስዶ መዝናናት ያለበት ከሩታ ጋር፣ ጭራሽ ከማያውቃት ልጅ ጋር እንዴት አንተ ምን አስነክታው ነው? አጠጥታው ነው? ምን አድርጋው ነው? እኔ ግራ እየገባኝ ነው።
ይሄን ነገር ነው አሁን ይሄን ነገር ነው ምንድነው ፍላጎቷ? የሰው ህይወት ልትበጠበጥ የገባችበት ዋና ምክንያት ምንድነው? ይሄን ነገር እንጠይቃትና ሀሳቧን ጠይቀናት ወደ solution ብንሄድ።
እኔ ግን በቃ በጣም ነው የምናገራት። በጣም እኔ
በቃ አይ ራስን አረጋጋ።
መጀመሪያ ራስን የምሬ ነው። እንደዚህ እኔ አንተ ሩታ እኮ ያለችበት ነገር ስቅስቅ ብላ እያለቀሰች ነው በአሁኑ ሰዓት።
ይገባኛል። ብቻ ሁለት ሆናለች ደግሞ ነፍሰ ጡር ነች።
ይሄ ነገር ስታይ ምንድነው የሚሰማት?
የ7 ወር እርጉዝ ነች ባለሳሳት እንደዛ ነች። I think 7 ወር ምናምን አካባቢ ደርሳለች ይመስለኛል። እና በዚህ ልክ እሱም እንደዚህ መሆን አልነበረበትም። እሱ ደግሞ እንደዚህ እንዲሆን እያደረገች ያለችው ሄርሜላ ነች።
ሄርሜላ የሰው ህይወት ከምትበጠብጥ እናስቁማት። እሱ እንዴት ነው የሚሆነው? በማውራት ገብቶሃል። ቤተሰቦቿን ካሉ ቤተሰቦቿ እኔ ቅርብ ነኝ ለቤተሰቦቿ። ቤተሰቦቿን ሄደን አግኝተን የምናወራበት መንገድ እንፈጥራለን።
ኧረ እኔ በቃ እኔ በጣም
አሁን እኔ እህቷንም ወንድሟንም አሉ እሷ እነሱ ጋር ደውዬላቸዋለሁ። ቀጥታ እነሱ የማይከፍቱት ከሆነ በሩን እንኳን አንኳኩተን ከፍተን እኛ ያለውን ነገር እንትን እኔ በዚህ ልክ የማደርገው እኔ የአብርሃምና የሩታ life በቀላሉ እንዲበጠበጥ ስለማልፈልግ ነው። ቡቼ ሀቅ የአንተ ስሜት እኔ ጋር አለ፣ እኔ ጋር ያለው ስሜት ግን ምንድን ነው መሰለህ፣ ይሄ በተረጋጋ መንፈስ ነው።
ይገባኛል።
አንተም እንደኔ የሆነ ከሄድክ በእርግጠኝነት ቤታቸው ሄደን ሀሳባቸውን ሰምተን ወደ መፍትሄ ነው የምንሄደው። አንተ አሁን አትረጋግ፣ ስሜትም ይገባኛል። እኔ በጣም ለአብርሃምም ለሩታም ያለህ ፍቅር እኔ ከዚህ ከሚዲያ በስተጀርባም ስታወራኝ ስለማቅ ማለት ነው። ገብቶሃል ቡቼ? ስለዚህ በጣም መልካም ልብ ነው ያለ። ዛሬ
እኔ ሲጀመር ይሄን ነገር ሳላስተካክል እኔ ሲጀመር ከአዲስ አበባም ከየትም ሀገር መውጣት አልፈልግም። ምንም ማለት ሄርሜላም ይሄን ነገር ማድረግ እንደፈለገች ብሩኪም አቤልም እሷን ያመጡበት ምክንያት ምን እንደሆነ ሁሉ ነገር ማወቅ ፈልጋለሁ። እሱን እኔ እያንዳንዱን ነገር እግር በእግር እየሄድኩ አስተካክላለሁ።
በቃ እኛ አሁን ወደ ቤት እንሂድና ወደ እነሱ ጋር እንሂድና ያለውን ነገር እንትን በል።
ጂሚ እኔ በጣም ነው የሚያስጠላ ነገር ነው እያደረገች ያለችው። በጣም አሁን እኔ አግኝቻት እኔ በጣም በጥፊ ሙላ ልመታት ሁላ እችላለሁ። በጣም እያደረገች ያለችው ወይ ደግሞ ሄርሜላን ይዤ ወስጃት እንዲህ በአካል ወስጃት ሩታ እንድጠፈጥፋት ነው ማድረግ የምፈልገው። የምሬ ነው። በጣም አስነዋሪ ነገር ነው። ትናንት ደውላልኝ ነበር ሩታ ስክስክ ምንድን ነው እየተደረገ ያለው? ምንድን ነው እንደዚህ የሚቆላት ነው ያለች። ሄርሜላ እንዴት ነው የሚቆላት? እኔና እሱ እንደተለያይተን ምንቀር ነው የመሰላት። ዋና ገንዳ ውስጥ እንደዛ ሲንቦራጨቁ እኔ ልጅ እያለሁ ነው ማስታወሰው እንደዚህ አይነት ስርዓት በጣም የሚያስጠላ እንዲህ አብርሃምን ገላ መንካት መነካከት ምን ይባላል?
በጣም አስነዋሪ ነገር ነው።
ይሄ ገላውን መንካት ካለባትም እኮ ሩታ ነበረች አይደል?
በጣም አስነዋሪ ነገር ነው።
ታዲያ ይሄ ሁሉ ነገር ለምንድን ነው እንደዚህ የሚሆነው? እንዴት ነው የሚያቦሻቃት? ስነ ስርዓት አትይዝም እቺ።
እኛ ሄደን ቤቷ ድረስ ነው የምንሄደው። ቡቺ እንደዚህ ገንዳ ውስጥ ምናምን እየዋኘች ይሄ አብርሃምን የማይሆን አይነት የብልግና አይነት
አንተ ዛሬ ዋና ካስዋኘችው እኮ እቺ አመዳም እሱን ነው እኮ።
ሌላም ነገር ሊደረግ ይችላል። ስለዚህ ይሄ ነገር ሳይፈጠር እኛ ቤቷ ድረስ እንሄዳለን። በቃ አለቀ።
ነገ ከነገ ወዲያ እኮ ቤርግ ምናምን ልታይዘው ትችላለች። ከዛ
ይሆናል እሱ ሆኖ ከዚህ በፊት ሆኖ በምን እናውቃለን? አሁን ይሄን ነገር ማስቀረት አለብን ቡቺ። ግን አንተ ስሜታዊ አትሁን፣ በቃ ስሜታዊ አትሁን ቡቺ። እዛ ሄደ እንደ በፊቱ ይሄ ምናምን መማታት ካራቴ ማንሳት ምናምን ነገር ይሄ በቦክስ መማታት
በአግባቡ እናገራታለሁ። ልክ ልኳን እነግራታለሁ። ከአሁን ሰዓት ጀምሮ ግን እሷ አጠገብ እንድደርስ አልፈልግም። የሚያግዟትም ሰዎች አሉ። አንድ ነጠብጣቦች ይሄ አቤልና ብሩኬ የሚባሉ ህጻን ልጆች ሁለቱንም ልክ ልካቸው ነው።
እነሱ ሲጀመር ከአንተ እኮ ማለፍ አልነበረባቸውም። እንዴት ነው ዋጋ ታስገባ? ምን
አንተ ስንት የተቀጣጥረን ይሮጡብኝ ያመልጡኛል። እየተቀጣጠርን ያመልጡኛል።
ይሄ ኢዩኤልስ ጓደኛ
እዩም አንተ ሁሌ ከሩታ ጎን የሆነ ልጅ ነው። መድኃኒዓለም ከሩታ ሁሌ የማይጠፋ ከስር ስሯ still አሁን እሷ ጋር ነው ያለው።
Okay እና ቢያንስ እሱ አጠገቧ ካለ ምን አሁን እንዴት ነች? ሁኔታዋ እንዴት ነው?
እንዴት በቃ እንዴት የምትነግረው ነገር እያንዳንዱ ደህና ነች፣ ደውሎልኛል።
ሁኔታዋ እንዴት ነው?
ግን ማታ ላይ በጣም እያለቀሰች አይኗ አብጦ ምናምን ነገር ነበር።
እኔ እኮ እሱም ይሄ ኢዩኤል የሚባለውም እኮ ከነሱ ጋር ተጨምሮ ሌላ ሌላ ነገር የሚያደርግ እኮ መስሎኛል።
በፍጹም ኢዩኤል ኤክሶ በጣም smart የሆነ ልጅ ነው።
ነው አይደል?
መድኃኒዓለም ትክክለኛ ሰው ነው። ከሩታ ጎን የሆነ ሰው ነው። አሁንም ቢሆን እኔ እሱ ሩታ ጋር ያለው ነገር እንዲያስተካክል፣ እኔ ደግሞ አብርሃም ጋር ያለው ነገር እንድናስተካክል ነው ዛሬ mission ተስታተን ነው።
በእውነት ግን እንደናንተ አይነት ሰው እግዚአብሔርን ቡቼ እንደናንተ አይነት ሰው የለም እንደ በዚህ ልክ ትዳር አንተ ገንዘብ አታገኝ ምን አታገኝ የሰው ቤት እንዳይፈርስ ብለህ የምታደርገው ነገር በጣም እኔ
የለውም። እኔ አንተ አንተ ራሱ ብዙ ነገር እንትና አሳየኝ። እኔ አሁን ብዙ ነገር ትተህ እዚህ ያለብህ ነገር። ሰላም፣ እንዴት ነሽ? ናት
እንዴት ነሽ?
የእነ ሄርሜላ ቤት ነው መሰለኝ ባልሳሳት። እሺ
ፈልጋችሁት ነው?
አዎ ፈልጌያት ነበር ሄርሜላ።
በሰላም?
አዎ በሰላም ነው ማለት normal እሷ ማግኘት ነበር የፈለግነው።
አይ የለችም፣ እሷ የለችም።
አረ ነበረች እኮ።
እዚህ እንዳለች መረጃ ደርሶ ነው
አይ የለችም፣ የለችም።
እዚህ ነው ያለችው። ቤት ካለች ጥሪያት ማለት እያደረገች ያለው ነገር ትክክል ስላልሆነ አንዴ ልናወራት ፈልገን ነበር።
የለችም፣ የለችም እዚህ።
በቤተሰብ ነው እንዴ እንዳለ እናንተ እንደዚህ የምትሆኑት?
አቤት።
ሄርሜላን ፈልገናት ነበር።
ሄርሜላ
ቤተሰቦቻችሁ
ቤተሰቦች ሄርሜላ
እሺ፣
ፈልገናት ነበር አንዴ።
ለምን?
Normal ልናወራት ምንድን ነው ሁላችሁ እንደ አንድ አይነት ሰው የምትሆኑት?
Normal ልናወራት?
አዎ።
እና እንዲህ ጓብለህ ነው እንዴ የምታወራው?
ኧረ አይደለም፣ አንቺ ነሻ ታዲያ የለችም ምናምን ገና ሳንጠይቅሽ
ቆይ ሲጀመር ማን ልበል እናንተ አላወኳችሁ። ማን ልበል አላወኳችሁ።
እሱ የኛ ማወቅ ያለ ማወቅ ችግር የለውም፣ ግን እኛ እንዲህ ፈልገናት ነው።
እንዴ ማወቅ አለማወቅ?
አዎ።
እህቴን እኮ ነው እየጠራ ያለው ታውቀዋለህ
እኮ አንድ ልናወራት ነው። Normal ለመልካም ነገር ልናወራት ነው። ችግር የለውም። እያደረገች ያለችው ነገር ትክክል ስላልሆነ
መጀመሪያ እኛን አውሩን። ምንድን ነው
ሄርሜላን የሆነ ጉዳይ ፈልገናት ነው። ቀላል ነገር ነው።
ሀሳቡን ልታስረዱን ትችላለች?
ቆይ እኛ ለምን ጠይቅ
ለምን አጠራትም? አንተ ቤት ካለች ለምን አጠራትም?
ያለችም አንዴ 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 የቤተሰብ እየበጠበጥክ ነው።
ለምን እንደምትደባበቀው?
እዚህ የቤተሰብ ቤት ነው፣ የተከበረ ቤት ነው።
ቆይ አይደለም
ተረጋጋ። ምንድን ነው ችግር? ምንድን ነው ችግራችሁ?
ሄርሜላን ለአንዳንድ ነገሮች ልናናግራት ፈልገን ነው።
እሺ
ሄርሜላ ወንድሟ ነህ አንተ። እኛ ደግሞ ከሄርሜላ ጋር የሆነ ጉዳይ ስላለን ሄርሜላን ልናወራት ነው። ቀላል የሆነ ነገር ነው።
እና ቤት ድረስ መታችሁ ነው የምታወራው?
እኮ ቤት ድረስ መታችሁ በስልክ መገናኘት ትችላላችሁ መሰለኝ።
ስልክ እያነሳችልን
እያነሳች አይደለም።
መብት ነው፣ የእሷ መብት ነው። ልታገኛችሁ ስላልፈለገች
እየሰማኝ ነው አባት፣ ስምህ ማን እንደሆነ አላውቅም።
በዚህ ልክ ጓጓ እያልክ ያለኸው ጉዳዩን ታውቀዋለህ ነው አንተ?
ማወቅ ምናምን ሳይሆን እህቴን እኮ ነው ፈልገ እየመጣ ያለው። ምን አይነት
ችግር የለም። እኔና እሷ
በሰላማዊ መንገድ ነው እኮ እናወራታለን ያለው።
እንደዚህ ነው እንደ ሰላማዊ መንገድ ተደዋውላችሁ ልታገኛችሁ ከፈለገች ልታገኛችሁ ትችላለች። ከዛ ውጪ ግን ቤት ድረስ መተህ እንደዚህ መበጥበጥ ምናምን አግባብ አይደለም።
መበጥበጥ አይደለም። ሄርሜላን አለች
እንዲህ እሺ፣ አሁን ምንድን ነው
አሁን ገብተህ ካለች ንገረኝ። እኔ ይኸውልህ እያደረገች ያለችው ነገር ትክክል አይደለም። ይኸውልህ የሰው ትዳር እየበጠበጠች ነው።
የቤተሰብ ቤት የተከበረ ቤት ነው።
ይሁና በቃ ቤት ይኸውልህ ቤተሰቧን ብታከብር ኖሮ እሷ ቤት ሄዳ አትበጠብጥም ነበር።
የምን ትዳር ነው?
እየሰማኝ ነው።
Already 18 ዓመት ያለፋት ልጅ ነች አይደለም? እናንተ እኛም ልንቆጣጠራት እንደማንችል እወቁ።
አሁን ስም ማን ነው?
የምትፈልገውን ነገር ማድረግ ትችላለች።
ስም ማን ነው?
ያ ፍቅር።
ያ ፍቅር። ይኸውልህ ምን አለ መሰለህ፣ እኛ ከእሷ ጋር በጸብ ሳይሆን በ normal ነገር ልንደራደራት የመጣ ነው ነገር አለ። እሷ የሰው ቤተሰብ በጥብጣለች። Already ባልና ሚስትን እንዲፋቱ አድርጋለች። ስለዚህ ቤተሰብ ካላት ቤተሰቦቿ ሀይ እንዲላት ማለት ነው፣ እንድትመለስ ከሱ ራስ እንድትወርድ ገብቷል። ወይ ደግሞ ልጁ አብርሃም ይባላል ከአብርሃም ወይ ደግሞ ይሄን ነገር እናንተ ከጀርባችሁ ሌላ ሰው ካለ already ንገሩንና እኛ ወደምንሄድበት እንሄዳለን።
ወይስ እናንተ ነው የምታበረታታት? ቤተሰቡ ነው የሚያበረታታት።
ትልቅ ሰው ነች አይደለም?
ማ
እሷም እሱም ትልቅ ሰዎች ናቸው። የራሳቸው ህይወት ላይ የመወሰን መብት አላቸው አይደለም? ሁለቱ ተነጋግረው ባደረጉት ነገር እናንተ አሁን እዚህ መታችሁ ሆይ ሆይ ማለት ምንም የሚፈጥረው ነገር እንደሌለ አውቁ። እሱን ተረዱ።
እናንተ ናችሁ የምታግዟት እናንተ ናችሁ ማለት ከኋላ በኩል
ከጀርባ አላችሁ ማለት ነው።
መወሰን ትችላለች እኮ ነው እያልኩ ያለሁት። መወሰን ትችላለች። የምትፈልገውን ነገር ማድረግ ትችላለች።
ትችላለች። ብልግናዋን ነው ይሄ already የሰው ትዳር እየበጠበጠች ምናምን ነገር የተረጋጋ ህይወት ያላቸውን ሰዎች እየበጠበጠች ነው ያለችው እህት።
እሷን ፈልጋ እሱን ፈልጎ እያደረጉት ያለ ነገር ነው አይደለ?
አሁን አንተ ምንድን ነው እንደዚህ የሚያደርገህ የሚያንደዚህ ቀር አንተ ማለት ነው እህት አለ አይደል? እህት ላይ ይሄ ነገር ቢሆን ኖሮ ከማንም በላይ ይሄኔ ቀውጢ ነበር የምታደርገው። እኔ ይኸውልህ
በመጀመሪያ ግን ማለት ነው እሱ ፈልጎ እስካገኛት ድረስ እናንተ ምን አገባችሁ?
እኛ ቤተሰብ ውስጥ
እኛ ቤተሰብ ነን። እኛ ቤተሰብ ጓደኛ ነን። አንድ ነገር ልጠይቅህ።
እሱ ፈልጎ ነው አየረገ
እኔ አሁን እንደ ወጣት ነው እያወራን ያለ ነው። ትክክለኛውን ነገር ልንገራችሁ። እኔ ለምሳሌ እሷ ትዳር መስርታ የምትኖር እህት ነች እና የሆነ ሰው መጥቶ ከትዳር አፋቶ ሌላ አይነት ህይወት እንድትጀምር ቢያደርጋት አንተ እንዴት ነው? አይደብርህም?
የሰው ልጅ ፍላጎት አለው አይደለ?
አይደብርህም? ይደብርሃል። እህት ላይ መጥፎ ነገር ቢደረግብህ፣ እርጉዝ ሆና እህት ላይ ሌላ ነገር ቢደረግባት አይደብርህም? ይደብራል። አንተ
የአንቺ እህት የእሱ የአንተ እህት ነች መሰለኝ። ሲጀመር እሷ በፍቅርም አይደለም እያመነች ያለችው እዚህ ጋር ስጦታ በመደለል እንደዚህ ሰዓት በመስጠት ወርቅ፣ ገንዘብ በመበተን የትኛውን ፍቅርም
እሱ ላገኛት አልፈልግም የሚል ነገር ግን ካፍ ወጥቷል።
በፈልጉ ምንም ያገኛት ነገር የለም። እሱ የሆነ ነገር አስነክታው እንጂ ምንም አይነት ፍላጎት የለውም።
እንዴ ምን ማለት ነው? አስገድዳው ነው ምንም ልታስነካው የምችለው
ትዳር ያለው ደስተኛ ነው ማለት ነው።
የሰው ህይወት ሲበጠበጥ ይሄን መልስልኝ።
ደስተኛ መሆን ምናምን አይደለም።
በቃ ትሆናለህ አትሆንም?
ለአንተ ማስረዳት አይጠበቅብኝም።
ትሆናለህ አትሆንም?
ለአንተም የማስረዳት ግዴታ የለብኝም።
በቃ በዚህ ልክ ከሆነ ደግሞ እኛ ገብተን እንገባለን። ካልሆነ ደግሞ
ትልቅ ቤት ነው፣ የተከበረ ቤት ነው ይሄ ቤት ማለት ወደ ሌላ ነገር እንድንገባ አታድርጉ።
ከተከበረ ቤት እንደዚህ ትንሽ ሰው ነው እየተገኘ ያለው።
ወደ ሌላ ነገር እንድንገባ አታድርጉ።
ከተከበረ ቤት ትንሽ ሰው ነው እየተገኘ የሰው ህይወት አይበጥብጥም።
አሁን ቢሆን ማስጠንቀቂያ እንድትነግራት ነው እዚህ ድረስ የመጣ እና አሁን ሌላ ነገር ግብግብ በመፍጠር ምናምን ሳይሆን ብትጠራልኝ ደስ ይለኛል።
ልጠራላችን፣ ይቅርታ ይቅርታ፣ ልጠራላችን።
እ?
አይ ይሄ ልጅ እኮ ሲጀምር በትክክል እያናገረን አይደለም። አንተ
አይደለም ይኸውላችሁ
የለችም እሷ የለችም እዚህ። መጀመሪያ ተረጋጉ። እንደዚህ አይደለም የሚጠየቀው።
ማለት በምን በኩል ጠይቅ እንዲህ እግራችሁ ሊወድቃ ምናምን ነገር መጠየቅ አለብን ማለት ነው ወይስ ታበረታቷላችሁ?
አዎ ረጋ ብላችሁ
እሷ የምታደርገውን ነገር
ከጀርባችሁ አላችሁ ናችሁ እናንተም support እያደረጋችሁ ነው።
በደንብ ነው support ማድረጋችሁ።
የትኛውም ነገር ይኸውልህ፣
በደንብ ነው support ማድረግ። እህቴ እኮ ነች እኮ ምን አይነት ነገር ነው እያወራች ያለችው?
በብርና በወርቅ ምናምን የትኛው ፍቅር እንትን የሚባል ነገር የለም። እየሰማኝ ነው።
እንዴ እሱ ፈልጎ እየተቀበላታ እንዴ
ፈልጎ አንዳችም ቀን እሱ ፈልጎ አግኝቶት አያውቅም።
ላገኝ ስትለው እያገኛት እስከሆነ ድረስ እናንተ አይመለከታችሁም። እዚህ
በመከራ ነው።
በመከራ አንድ ቀንም ፈልጓት እ?
አስገድዳው ነው አስገድዳው ነው እያልከኝ
አዎ የሆነ ነገር አስደርጋው ነው
ስጦታውን ለምን ይቀበላል ታዲያ? እሱ እንዴ
በግድ ለምነው እግሩ ላይ እስከመውደቅ ድረስ።
ለሰው ብለሽ እኮ የምታደርጊው ነገሮች አሉ ያለ ፍላጎት።
አሁንም ቢሆን ልጅቷ ነፍሰ ጡር ነች። ሌላ ነገር ሳትገባ እጇን ትሰብስበች።
ይቅርታ።
አይነ ስቧን ነው ማጠፋው። እየሰማኝ ነው?
ይቅርታ ይቅርታ።
አይነ ስቧን ነው ማጠፋላችሁ።
ብትሄዱ ደስ ይለኛል። ብትሄዱ ደስ ይለኛል።
ብጠራልኝ ደስ ይለኛል። ብጠራልኝ ደስ ይለኛል።
ሌላ ወደ ሌላ ነገር ውስጥ እንድንገባ አታድርጉ።
በቃ ብትነግረኝ ደስ ይለኛል።
አይደለም ይኸውልህ፣ ከዚህ በኋላ አይደለም ልታገኟት ይቅርና እዚህ ሰፈሩ ላይ ላያችሁ አልፈልግም።
ሰፈር አንሄድም ዛሬ።
ሌላ ነገር ውስጥ እንድንገባ ካልፈለጋችሁ በስተቀር ብታቆሙ ይሻላችኋል።
እሷን ሳናገኛት አንሄድም።
ለምን አትረጋጊም?
ለአንተ አሁን አትወጣጠር። በቃ ሌላ ነገር ውስጥ ከመግባታችን በፊት ማለት ነው።
ሌላ ነገር ውስጥ እንዳንገባ ሲቀጥል አንዴ ልቀቀኛ።
ለምንድን ነው ቆይ የማትረጋጋው?
ምንድን ነው ውጡ፣
ሲጀመር ሂዱ፣ የሰው ቤት መታችሁ አትረብሹ። እንደዚህ
ነይ አንቺ ሲጀመር ነይ።
አንተ
ሁላችሁም።